ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች ሁላችሁም በያላችሁበት እንደምናላችሁ። ከአንድ ወር በፊት በድሬዳዋ የታሰረው የሳተና ወጣቶች ማህበር መስራችና ሰብሳቢ አቶ ሲሳይ አየለን የተመለከተ ፕሮግራም አዘጋጅተናል። የኢትዮጵያ ሰብአዊ መብቶች ጉባኤ እንዳስታወቀው በአቶ ሲሳይ አየለ ጋር ተፈጽሟል ስለተባለው የሰብአዊ መብት ጥሰት እየተመለከተው እንደሆነ ገልጿል። የሳተናው ድሬዳዋ ወጣቶች ማህበር ሰብሳቢ አቶ ሲሳይ አየለ ከዳኝነት ጋር በተያያዘ በደል ደርሶብኛል ሲል ነበር ቅሬታውን ያቀረበው። የአቶ ሲሳይ የፍርድ ሂደት፣ የተጠረጠረበት ወንጀል እንደዚሁም የአያያዙ ሁኔታ ምን ይመስላል በሚል ባልደረባችን አባይ ዘውዱ ከጠበቃው ጠበቃ ዳዊት መስፍን ጋር ቆይታ አድርጓል። እንድትከታተሉት እንጋብዛለን። የአማራ ሚዲያ ማዕከል የዩቲዩብ አድራሻችንን አማራ ሚዲያ ሴንተር ብላችሁ subscribe አድርጉ።
ጤና ይስጥልን፣ እንደምን አሉ ጠበቃ ዳዊት?
ጤና ይስጥልኝ፣ እንደምን አሉ?
በጣም እናመሰግናለን ፈቃደኛ ሆነው በአጠቃላይ በአቶ ሲሳይ አየለም የክስ ሂደትና የፍርድ ቤት ሂደትን በተመለከተ መረጃ ለመስጠት ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
መልካም። እስኪ እንግዲህ አቶ ሲሳይ አየለም በዚህ በሳተናው የድሬዳዋ ወጣቶች ማህበር ውስጥ በመሪነት የሚንቀሳቀስ መሆኑ ይታወቃል። ከዛም በፖለቲካ ፓርቲ አመራርነትም ወይም የፖለቲካ ፓርቲ እንዲዋቀር በማድረግ ራሱን የቻለ ሚና እንዳለው ይገለጻል። ነገር ግን ደግሞ ከአንድ ወር በፊት ጀምሮ በእስር ላይ ነው የሚገኘው። በአጠቃላይ አቶ ሲሳይ አየለም የተጠረጠረበት የወንጀል ድርጊት ምንድን ነው? በዚህ ላይ ምን ማለት ይቻላል? ከዛስ የእምነት ክህደት ቃል ሰጠ አልሰጠም የሚለውን በዛ ላይ ሀሳብ ቢሰጡበት።
Okay፣ እሺ፣ አመሰግናለሁ። አቶ ሲሳይ አየለ ዋነኛነት ጠርጥሮ የታሰረበት ጉዳይ በድሬዳዋ ማረሚያ ቤት የሚገኙ ታራሚዎችን በተመለከተ ብሔርን ከብሔር ለማጋጨት የሚረዳ social media ላይ post አድርገሃል በሚል ምክንያት ነው ተጠርጥሮ ታሰረው። በአጠቃላይ ያለው ሂደት ይህን ይመስላል።
ሀሰተኛ መረጃ ማሰራጨት ለማለት ነው፣ ብሔርን ከብሔር ጋር የሚያጋጭ የሚል ነገር።
ሀሰተኛ የሆኑ መረጃ ሚዲያዎችን ለቀሃል በሚል ምክንያት ነው ፖሊስ አስሮ ጉዳዩ በአሁኑ ሰዓት በምርመራ እየተጣራ የሚገኘው።
ምንድን ነው ጠበቃ ዳዊት፣ በእሱ ጉዳይ ላይ የተወሰነ ሀሳብ መስጠት ይቻላል? ምንድን ነው እሱ የተለቀቀ የተባለው ነገር? በእሳቸው ወይም በአቶ ሲሳይ ይፋዊ የፌስቡክ ገጽ ላይ ነው የሰፈረው። በሱ ላይ ምን ተብሏል?
አዎ፣ እንግዲህ አሁን ፖሊስ ብሎ ይዞት የወጣው መረጃ በዋነኛነት ሲሳይ የሚጠቀምበት የእጅ ስልኩ ላይ ድሬዳዋ ማረሚያ ቤት የሚገኙ ታራሚዎች ከኪዳነ ምሕረት ቤተክርስቲያን ተጠልለዋል፣ ሸሽተው እንደዚሁ በሌላ ብሔር ተወላጆች የሆኑ ሌሎች ግለሰቦች ላይ እንደዚህ ጉዳት ሊያደርሱ በሚል እና የተለያዩ መሳሪያዎችን እኛን ተጠቅመው ጉዳት ሊያደርሱብን ስለሆነ እኛ በአሁኑ ሰዓት ተሸሽገን እንገኛለን እና ድረስልን የሚል ጥሪ የያዘ ምስል የልጆችንም ፎቶ ውስጥ የተደረገ ነገር ነው በሚመለከት ነው። እዛ በማረሚያ ቤት ውስጥ ይህንን አይነት ምስል በ social media ወይም በፌስቡክ ላይ ለቀሃል በሚል ተጠርጥሮ የታሰረው በዚህ ሐሰተኛ መረጃ አቅርበዋል። ዞሮ ዞሮ ይዘቱ ይህንን ዋና የተጠረጠረበት ዓላማ።
መልካም። እስኪ በአጠቃላይ የእምነት ክህደት ቃልም ሰጥቶ ከሆነ ምን ሀሳብ ተንጸባረቀ እዛ ላይ?
አዎ፣ እንግዲህ ዋነኛነት የኔ ያው በግል ጠርቼ አብረን ቁጭ ብለን በሰፊው አውርተናል፣ ተነጋግረናል እና የሰጠው የእምነት ቃል አለ። ዞሮ ዞሮ አሁን ያው የሰጠው የእምነት ቃል በሚመለከት ገና case ኡ pending ስለሆነ ከጉዳዩ ወይም ደግሞ አሁን ፖሊስ ይዞት ከቀረበው ስብስብ ከሆነው ማስረጃ አንጻር ለጊዜው በዚህ ደረጃ የእምነት ቃሉ ሰጥቷል ብዬ ለማለት አልችልም። አንደኛ የሙያ ስነ ምግባርም ስለሚለኝ፣ ዞሮ ዞሮ ግን ምንድን ነው ወንጀል ተሳትፎ በተመለከተ ተፈጽሟል የተባለውን እና በዝርዝር ደግሞ ፖሊስ አግኝቻቸዋለሁ ወይም ደግሞ ወደ ፎረንሲክ ልኬያቸዋለሁ፣ ስልክ ላይ ይጠቀምባቸው የነበሩትን ሌሎች ምስሎችን በሚመለከት የደረሱበት ሂደት አለ በሚል ያው በፍርድ ቤት ቀርቦ ተሳሳት ከአምስት ጊዜ በላይ ይመስለኛል ወደ ፍርድ ቤት ቀርበን የጊዜ ቀጠሮ የተጠየቀው። አጠቃላይ ሂደቱ ይህንን ይመስላል።
መልካም። ከዚህ ጋር ተያይዞ እንዲያው በድሬዳዋ ማረሚያ ቤት ተገኝቷል ከተባለው በተለይም ደግሞ ከሀጫሉ ሞት በፊት ሳምንታት በፊት ነው ገጀራ ተገኝቷል በሚል በይፋዊ የፌስቡክ ገጹ ላይ ተለጥፏል የሚል ነገር ተነስቷል። በዚህ ላይ ፖሊስ የሰጠው ማስተባበያ ወይም ደግሞ ሀሳብ አስተያየት አለ?
ያው ምንድነው ፖሊስ በዋነኛነት የድርጊት አልተፈጸመም፣ ሀሰተኛ ድርጊት ነው፣ ይህ ሆነ ብሎ ብሔረሰቦችን ለማጋጨት የተደረገ ወንጀል ስለሆነ ምንም የተፈጸመ ነገር የለም። ይህ ሳይፈጸም እንደተፈጸመ በማድረግ አስመስሎ ነው ይህንን ነገር ውስጥ ያደረገው ወይም የለቀቀው የሚል መነሻ ምክንያት ነው ያቀረበው ፖሊስ። በዚህ ደረጃ ላይ የተደረገ ነገር የለም። ድርጊቱም ተፈጽሞ ከሆነ በአሰራር ደረጃ ላይ በማረሚያ ቤት ደረጃ ፍተሻ ተደርጎ ተገቢው አባላቶችም ሆነ ታቸው አካላቶች ተብሎ ምንም አይነት ድርጊት አልተፈጸመም፣ የተፈጸመው ሐሰተኛ ድርጊት ነው የሚል መነሻ ምክንያት ነው ፖሊስ በምርመራ ሂደቱ ያንን በሚመለከት ለፍርድ ቤቱ እያቀረበ ያለው።
መልካም። እንግዲህ ተጠርጣሪው አቶ ሲሳይ በወቅቱ የሰጡት አስተያየት የለም በዚህ ጉዳይ ላይ። ምናልባት አሁን ድርጊቱን ፈጽሟል አልፈጸሙም ሲባል ድርጊቱን አልፈጸምኩም እንላለን፣ ፈጽመዋልም ይባላል።
አሁን ለጊዜው ይሄ ድርጊት ተፈጽሟል አልተፈጸመም ተብሎ የሚቀርበው ዋነኛነት ያው እርግጥ ተከሳሹ የእምነት ቃሉን ሰጥቷል። ወንጀለኛ መቅጫ ስነ ቁጥር አንቀጽ 27 መሰረት ለፖሊስ የሰጠ የእምነት ቃል አለ። ከዛ ጋርም እንግዲህ በተያያዘ በአሁኑ ሰዓት ገና አሁን ያለበት ሂደት ተከሳሹ የጊዜ ቀጠሮ መዝገብ ላይ ነው ያለው። የጊዜ ቀጠሮ መዝገብ በዋነኛነት ተጠርጣሪ ወንጀል ፈጽሟል ወይም ለመፈጸም የሚያበቃ prima facie የሆነ evidence አለን በሚል የድሬዳዋ አስተዳደር መጀመሪያ ደረጃ ፍርድ ቤት የሚቀርብበት ሂደት ነው ያለው እና በዛ ደረጃ ላይ ማስረጃዎች እያሰባሰብን ነው። ሌሎችም ተጨማሪ ከእሱ ጋር አባሪ በመሆን የተጠረጠሩ ግለሰቦች አሉ። እነኛንም በቁጥጥር ስር ለማዋል ጥረት እያደረግን ነው የሚል መነሻ ምክንያት ነው አሁን ፖሊስ እያቀረበ ያለው።
በእናንተ በጠበቃ በኩልስ ምንድን ነው እየተባለ ያለው? ወደ 4-5 ጊዜ ቀርቧል ብለውናል።
በእኛ በኩል ያው እንግዲህ ምንድን ነው አንደኛ መጀመሪያ ላይ ሲሳይ ተይዞ የመጣው ከአዲስ አበባ ነው። አዲስ አበባ ነበረ እንግዲህ በነገረኝ መረጃ መሰረት ማለት ነው። መጀመሪያ ላይ በአስቸኳይ ጊዜ አዋጁ ነበር ተይዞ የነበረው። በዛ ሂደት ውስጥ ፖሊስ ተገቢ ማጣሪያት አድርጎ ወደ 15 ቀን አካባቢ የሚጠጋ በእስር ላይ ቆይቶታል የድሬዳዋ አስተዳደር ፖሊስ ኮሚሽን። ከዛ በኋላ ፌዴራል ፖሊስ ምርመራውን ማጣራው እኔ ነኝ፣ ስለዚህ የመያዣ ትዕዛዝም አውጥቻለሁ። በዚህ አግባብ ከዚህ በኋላ የምርመራ ሂደቱ በእኔ ስለሚቀጥል እኔ ነኝ እሱን ምርመራ ሂደቱን የምመራው በሚል በድሬዳዋ አስተዳደር ፖሊስ ኮሚሽን ላይ ተረክቦ በአሁኑ ሰዓት ጉዳዩ ወይም የምርመራ ሂደቱ እየተከናወነ የሚገኘው በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ሂደት ነው ያለው። በዛ ሂደት ውስጥ እንግዲህ ካልተሳሳትኩ ምናልባት ወደ 5 ጊዜ የሚጠጋ ፍርድ ቤት ቀርበናል፣ ተከራክረናል። የሚሰጠውም የጊዜ ቀጠሮ ከበቂ በላይ ነው። ከዚህ በላይ ሊሰጥ አይገባም። ስለዚህ ዋስትና መብቱ ሊከበርለት ይገባል የሚል መነሻ ምክንያቶችን ነው እያቀረብን ያለ ነው። በሌላም በኩል እንግዲህ ፖሊስ የምስክሮች ቃልም ተቀብያለሁ። ፎረንሲክ የምርመራ ሂደት ላይ ሌሎች ከዚህ ከ social media ተለቀዋል ከተብሎ ከተባሉት ኤሌክትሮኒክ ሚዲያዎች ጋር በተያያዘ እንደዚሁ የሚያቀርባቸው ማስረጃዎች አሉና እነኛ ማስረጃዎች አስመረምራለሁ መነሻ ምክንያት ነው እያቀረበ ያለው። እንግዲህ ከዚህ ጋር በተያያዘ በዋነኛነት እኛም የጊዜ ቀጠሮውን ተቃውሞ አቅርበናል። ተቃውሞውን ያቀረብንበት ምክንያት በፖሊስ የምርመራ ሂደት የምስክርነት ቃል ተጠናቆ አልቋል። ከዚህ ውጭ የሚቀሩት የ documentary evidence ወይም ደግሞ ኤሌክትሮኒክስ ማስረጃዎች ናቸው። እነኛ ደግሞ በፌዴራል ፖሊስ ወንጀል ምርመራ ፎረንሲክ የሚሰጡ የምርመራ ቃላት የምርመራ ሂደቶች ናቸው ያሉት። ስለዚህ ተጠርጣሪ በዋስትና ቢወጣ እነኝህን ሰነዶች ሊያስተባብል የሚችል ወይም እነኝህን ሰነዶች ሊያጠፋ የሚችልበት ምክንያት የለም። ስለዚህ ዋስትና መብቱ ይከበርለት የሚል መነሻ ምክንያት ነው ያለው። በዛ አግባብ ፍርድ ቤቱ አሁን ለመጨረሻ ጊዜ ለ25 ተቀጥሯል።
ነሐሴ 25
ነሐሴ 25 2012 ዓመተ ምህረት ቀጠሮ ይዟል።
ከዚህ ከዋስትና መብት ጋር በተያያዘ ምላሽ ለመስጠት ነው።
አዎ።
ምናልባት እስካሁን በፖሊስ በኩልም ይሁን በአቃቤ ሕግ የቀረበ ማስረጃ አለ ማለት ይቻላል። እንግዲህ በ35 መሰረትም
አሁን ለጊዜው ያው እኛ ማስረጃውን እንግዲህ የጊዜ ቀጠሮ የሚሰጠው ፍርድ ቤት በዋነኛነት ፖሊስ የደረሰበትን የምርመራ ሂደት በሚመለከት ማስረጃ አቅርቤያለሁ በሚል ያው እኛ ይህን ማስረጃ እንትን አላልንም። ዞሮ ዞሮ ይህ ማስረጃ የሚቀርበው ለፍርድ ቤቱ ነው። ፍርድ ቤቱ ያንን ማስረጃ ይመለከትና ፖሊስ ከደረሰበት የምርመራ ሂደት አንጻር ይህን ያን ተጨማሪ ቀን ይበቃሃል፣ ይህን አድርግ፣ በዚህ ግባ፣ በዚህ ውጣ የሚል ፖሊስ ያቀረባቸውን ማስረጃዎች እያየ በዝርዝር ሂደቱን እንትን ያደርጋል። ዞሮ ዞሮ የፍርድ ቤት ነው የሚቀርበው ማስረጃው። ፍርድ ቤት ከቀረበ በኋላ ፍርድ ቤቱ ያን የቀረቡትን ማስረጃዎች እያየ እየመዘነ በዛ አግባብ ማስረጃዎቹ ላይ መሰረት በማድረግ የምርመራ ሂደቱ ሁሉ በፍጥነት ተጠናቆ ወደ መደበኛ ፍርድ ቤት ቀርቦ ፋይል መከፈት እንዳለበት በዛ እንዲከፈት፣ ምርመራም ከተጠናቀቀ ዋስትና መብቱ ሊጠበቅ የሚችልበትን ሂደት በዛ አግባብ ነው ሂደቱ አሰራሩ normal እየተሰራ ነው። አቅርቤያቸዋለሁ ብሎ የያዛቸው የሰው ምስክሮች አሉ። ሌሎችም እንግዲህ ያገኛቸው ማስረጃዎች አሉ። በወቅቱ ምንም ማስረጃዎች ያላየናቸው። ዞሮ ዞሮ ግን ለፍርድ ቤቱ ቀርበዋል፣ ፖሊስ አቅርቧል። በለፊ ይመስላል።
በድሬዳዋ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ጉዳዩ እየታየ መሆኑን ነው የገለጹልን። እንግዲህ በአጠቃላይ ከዚህ መረጃ አሰባሰብ ሂደት ላይ በተመለከተ በ35 መሰረት ያለ ቀጠሮ አቅርበው እንዲያው የመጨረሻ እንደሆነ ባልተነገረበት ሁኔታም ጠበቃም ባልተገኘበት አግባብ መረጃ ለማሰባሰብ ሙከራ አድርገው እንደነበረም የሚያሳይ መረጃ ደርሶናል። እንደዚህ አይነት አካሄድ ከሕግ አንጻር እንዴት ይመለከቱታል?
አዎ፣ እንግዲህ እዚህ ጋር እኔ የግል አስተያየት የምሰጠው ዋነኛነት አንድ ወንጀል ፈጽሟል ተብሎ የተጠረጠረ ግለሰብ ወደ ፍርድ ቤት ከመቅረቡ በፊት መጀመሪያ መርማሪ ፖሊስ ስለሚሰጠው የምስክርነት ቃል፣ የሚሰጠውም የምስክርነት ቃል ወደፊት በማስረጃ ሂደት ላይ ተፈጻሚ ሊሆን እንደሚችል፣ ይህን የሚሰጠውን ቃል ሳይገደድ በገዛ ፈቃዱ ነፃ ሆኖ መስጠት እንዳለበት፣ የ35 ዓላማ ምንድን ነው የሚለውንም ጭምር ማብራርቶ አስረድቶ በዝርዝር ሂደቱን አሳውቆ ነው መቅረብ ያለበት። በዚህ አንጻር እንደዚህ አይነት ሂደቶች አልተደረጉም። እኛም እሱ ከቀረበ በኋላ ነው የመጣ ነው፣ ሂደቱን አላወቅንም። በወቅቱ ምርመራውን የያዙትን ፖሊስ መጠየቅ ሞክረናል። በምን አግባብ እንደቀረበ የማወቁት ነገር የለም የሚል ምላሽ ነው የተሰጠን። ከዛ በኋላ ሲጠበቅ በ35 መሰረት የእምነት ቃል እንዲሰጥ ፖሊስ ወደ ፍርድ ቤት ያቀረበው መሆኑ ነው። እንግዲህ በ35 መሰረት የእምነት ቃል ሲሰጥ ያው ጠበቃ አይቀርብም አጠገቡ፣ ዳኛም አይማን ነው፣ አቃቤ ሕግም የለም፣ ፖሊስም አይኖርም። ተከሳሹ ብቻውን ፖሊስ ባቀረበው ማስረጃ መሰረት ይህን ድርጊት ፈጽሟል ወይስ አልፈጸመም የሚለውን በነጻ ፈቃዱ ሳይገደድ የሚሰጥበት ሂደት ነው ያለው። በዚህ አግባብ ደረጃ ግን 35 ላይ እንዲቀርብ መደረጉ ተገቢነት የሌለው ሆኖ በወቅቱ ይህን ጉዳይ የሚመለከት የነበረው ችሎት እኔም ተጠርጣሪ በአካል ቀርበን አስረድተናል። 35 ላይ ፈቃደኛ አይደለም በሚል በዛ አግባብ ፍርድ ቤቱ እኛ ያቀረብነውን ምክንያት ተቀብሎ 35 መሰረት የእምነት ቃል ለመስጠት ፈቃደኛ ስላልሆነ በዚህ አግባብ የሚሰጠውን የእምነት ቃል ፍርድ ቤቱ አልተቀበለም በሚል በዛ አግባብ የተጀመረው ሂደት እንዲቋረጥ አድርጓል።
በጣም ጥሩ። እንግዲህ ከፎረንሲክ ምርመራ ጋር በተያያዘስ ምን ማለት ይቻላል?
ፎረንሲክ ላይ በተያያዘ እንግዲህ ያው ዋነኛነት ፎረንሲክ ምርመራ ሂደቶች በግለሰብ የሚከናወኑ አይደሉም። ዋነኛነት ፎረንሲክ የምርመራ ሂደቶች ከጣት አሻራ ጀምሮ፣ ከደብዳቤ ጀምሮ፣ የኤሌክትሮኒክስ ሚዲያዎች ካሉት ሂደቶች ጀምሮ ያሉ ሂደቶችን በሙሉ ይህንን የመመርመር ስልጣን የፌዴራል ፖሊስ ስልጣን ነው። በዛ ደረጃ አንድ ተጠርጣሪ በዋስትና ቢወጣ ይህን የምርመራ ሂደት ሊያደናቅፍ የሚችልበት አቅም ወይም ስልጣን ይኖረዋል ተብሎ አይታሰብም። ምክንያቱም ይህ ተቋም ዋነኛነት የሚመራው በፌዴራል ፖሊስ ነው። ፌዴራል ፖሊስ ደግሞ ጠንካራ ተቋም ነው። ሀገራችን ውስጥ በርካታ መላው ኢትዮጵያ የሚመጡ አሻራ፣ ሌሎች ሌሎች ማስረጃዎችን የመመርመር አቅም ያለው ሰው። ስለዚህ ይህ ምርመራ ሂደት ደግሞ ሲሰራ በዋነኛነት ነፃና ገለልተኛ በሆነ ሁኔታ ይሰራል ብለን ነው እኛ የምናምነው። ስለዚህ ከአሰራሩ ጀምሮ ተገቢው ጥንቃቄ ተደርጎ ነው ስራዎች የሚሰሩት። ይህን ስራ ደግሞ ሊያሰናክል የሚችል ማንኛውም መንግስታዊ ባለስልጣንም ሆነ ግለሰብ ጣልቃ ገብቶ ይህን የምርመራ ሂደቱን ያስተጓጉላል ተብሎ አይታሰብም። በዚህ አግባብ ይህ ሂደት ከቀረና ሌሎች የምርመራ ሂደቶች ምስክርነት ቃላቶች ካለቁ ተከሳሹ የተጠረጠረበት ወንጀል በመርህ ደረጃ የዋስትና መብት የማያስከለክለው ከሆነ የዋስትና መብት ሊፈቀድለት ይገባል። መርሁ ይሄ ነው። እኛም እያልን ያለ ነው ይሄ ነው። ይህ የዋስትና መብት ሊፈቀድለት ይገባል የሚል መነሻ ነጥብ ነው ያለን። ቀደም ሲል ችሎቱ የሚመለከቱ በነበሩ ዳኛ የተሰጠው ትዕዛዝ ለመጨረሻ ጊዜ ተብሎ ነበር የተሰጠው። በድጋሚ አሁን ችሎቱ ሲቀየር በዛኛውን በተቀየረው ችሎት ለ25 አቅርቡ በሚል አደራጅታችሁ መዝገባችሁ አደራጅታችሁ ለ25 ለመጨረሻ ጊዜ አቅርቡ ተብሎ ነው ትዕዛዝ የተሰጠው።
ስለዚህ የዳኛ መቀያየር አለ ማለት ነው።
አዎ፣ የዳኝነት መቀያየር ችሎቱን በተመለከተ እንግዲህ ቀደም ሲል ያው ተጠርጣሪው እኔ እንኳን በቦታውም አልነበርኩም። 64 የዋስትና መብት ተጠይቆ በዳኛ ጋር ያለመግባባት ሂደት ነበርና በዛ ሂደት ውስጥ ይህ ዳኛ በዋነኛነት ነፃና ገለልተኛ ሆኖ የእኔን ጉዳይ ይመለከትልኛል ብሎ እንትን አላለም። ስለዚህ ችሎቱ ይቀየርልኝ ወይም ዳኛ ይቀየርልኝ የሚል አቤቱታ በወቅቱ አቅርቧል። ይህ ሂደት እያለ ግን በቀጣይ ቀጠሮ ላይ እኔም በነበርኩበት በድጋሚ አብረን ቀርበናል ይመስለኛል። ሰኞ ነበር ቀጠሮ፣ ለአርብ ሲቀጠር ችሎት የሚመለከቱ የነበሩ ዳኛ ለአርብ አቅርቡ ሰዓት ደርሷል በሚል መነሻ ምክንያት ነው የቀረበው። ፖሊስ የምርመራ ሂደቱ ምን ደረጃ ላይ ደርሰሃል፣ ምን ማስረጃዎችን አቅርበሃል፣ በምን ሂደት ላይ ነህ የሚለውን ሂደት የደረሰበትን የምርመራ ሂደት እንደሚመለከት ያቀረቡት ነገር የለም። ይሄ በሆነበት ሁኔታ ድጋሚ አንድ ሰው የምርመራ ሂደቱ ምን ደረጃ ደርሷል ተብሎ ፖሊስም ባልተጠየቀበት ተጠርጣሪው የነበረበት ሂደት ምን ደረጃ ይመስላል የሚለው እኛም ምላሻችንን ሳንሰጥ በድጋሚ ለ4 ቀን ተብሎ ድጋሚ መጨረሻ ጊዜ ተብሎ ማነው ወደ አርብ መቀየሩ ይሄ በተጠርጣሪው ላይ በእኔም ጭምር ቅሬታ አድሮብን ይህንን ምድብ ችሎቱ ፕሬዝዳንት አቤቱታ አቅርበን አቤቱታችንም ተቀባይነት አግኝቶ በሌላ ዳኛ እየታየ ያለበት ሂደት አለ።
ስለዚህ በሂደቱ ላይ እነዚህ የዳኝነት አካላት ነፃና ገለልተኛ ሆኖ በመስራት ረገድ ላይ ክፍተቶች ነበሩ ማለት ነው።
ያው ማለት ክፍተቱ እንግዲህ አንዱ የመጣው ዋነኛነት መቼም አንድ የተጠረጠረ ሰው ጥፋተኛ ተብሎ እስካልተፈረደበት ድረስ presumption of innocence ወይም ነጻ ሆኖ የመገመት መብት አለው ተብሎ ነው የሚታሰበው። ስለዚህ ተጠርጥሮ የሚቀርብ ሰው በተለይ በአካል ሙሉ አካል ኖሮት በከተማ ውስጥ በማንኛውም ህብረተሰብ ውስጥ ከሚኖረው ማህበረሰብ በጣም የተለየ መብት አለው። ሲታሰር ከጠበቃው ጋር የመገናኘት፣ ከሃይማኖት አባቶቹ ጋር የመገናኘት፣ ፍርድ ቤት በሚቀርብበት ሰዓት ላይ የተከሰሰበት ክስ በልዩ ሁኔታ በምን በምን አግባብ እንደተከሰሰ በዝርዝር እና እሱ በሚያውቀው የሚገባው ቋንቋ ጭምር ተተርጉሞ አግባብ ባላቸው ድንጋጌዎች መሰረት በተገቢው መንገድ ያ ነገር ተብራርቶ መቅረብ አለበት። የሚቀርብበትን ማስረጃ የመመልከት፣ ማስረጃዎቹን defend የማድረግ መብት አለ። ይህ ማለት በጣም ሰፊ መብት፣ ይህ ህገ መንግስታዊ መብት ነው በነገራችን ላይ። ከዚህ አንጻር ችሎት በቀረብንበት ጊዜ የነበሩት ዳኛ ጉዳዩም ደረጃም እንደደረሰ የሚሉበት ሂደትም አልነበረም። 5 ሰዓት አልፏል፣ ከዚህ በኋላ ጉዳዩን ልመለከት አልችልም፣ ስለዚህ ለሌላ ጊዜ ተብሎ ነው። ይህንን ደግሞ ነፃና ገለልተኛ ሆኖ ይመለከቱልናል ብለን ስላላሰብን ይሄ የዳኝነት ቀይርልን ብሎ ማቅረብ በተለይ አሁን ያው ያለው ሂደት በዚህ በአስተዳደሩ ፍርድ ቤት ስለሆነ ነው እንጂ ፌዴራል ፍርድ ቤት ቢሆን በፌዴራል ፍርድ ቤት ማቋቋሚያ ቁጥር 2588 አንቀጽ 27 ጀምሮ የተቀመጡ ድንጋጌዎች አሉ። የዳኝነት ሂደት ላይ ዳኛው ገለልተኛ ሆኖ ጉዳይን አይመለከትብኝም ብለህ የምታስብ ከሆነ ዳኛ እንዲቀይርልህ መጠየቅ መብት ነው። ይሄ ህጉ የሰጠ መብት ነው። At the same as በተመሳሳይ ሁኔታ ነፃና ገለልተኛ ሆኖ ጉዳዩን ይመለከታል ብለን ባለማለታችን ምክንያት አቤቱታ አቅርበናል። ያቀረብነው አቤቱታ ተቀባይነት አግኝቶ አሁን ወደ ሌላ ምድብ ችሎት ተዛውሮ ጉዳዩ በሌላ ዳኛ እየታየ ነው።
መልካም። በአጠቃላይ ከደንበኛዎት ጋር ተገናኝተው ተነጋግረውም ከሆነ ምንድን ነው ከአያያዝ ጋርም ተያይዞም ከማረሚያ ቤት ጋር ተያይዞ ያነሳቸው ቅሬታዎችም ካሉ፣ ምናልባት ከአሁን ቀደምም እንደዚህ አይነት አካላዊና ስነልቦናዊ ጉዳት ደርሶበት እንደነበረ የሚያሳዩ መረጃዎች ነበሩ። በተለይ አሁን በተጠረጠሩበት ወይም በተጠረጠረበት case ከመግባቱ በፊት በአካሉ ላይ ከፍተኛ ድብደባ ተፈጽሞበት ነበር። ያን ለተለያዩ ሚዲያዎች አጋልጠዋል። ያን ማጋለጡ እንደገና ደግሞ የሚያደርጋቸው እንቅስቃሴዎችም አጠቃላይ ለፍትህ፣ ለዲሞክራሲና ለነጻነት የሚያደርጋቸው እንቅስቃሴዎች ባልተወደዱለት አካላት ተጠልፎም እንዲታሰር ተደርጓል የሚሉ አካላትም አሉና ከዚህ አንጻር ምናልባት አውርተውም ተነጋግረውም ከሆነም የገለጸለት ነገር ካለ እስኪ።
እንግዲህ በዋነኛነት ያው እኔ አሁን ያለውን መረጃዎች ልሰጥህ የምችለው ግለሰቡ ተጠርጥሮ ከተያዘበት ጉዳይ ጋር በተያያዘ አጠቃላይ ያለውን የፍርድ ሂደት በሚመለከት፣ ያለውን የምርመራ ሂደት በሚመለከት ያሉትን ዝርዝር መረጃዎች ነው ልሰጥህ የምችለው። እርግጥ ከዚህ ቀደምም በሌላ ጉዳይ እንደዚሁ ረብሻና ሁከት በማስነሳት ታስሯል በሚል ተጠርጥሮ አሁን ከዚህ ቀደም ሲል አሁን በተያዘበት ጉዳይ ላይ የታሰረበት ጉዳይ አሁን በአሁኑ ሰዓት ያለው ማረሚያ ቤት አይደለም። በድሬዳዋ አስተዳደር ፖሊስ ኮሚሽን ከዚራ ፖሊስ ጣቢያ የሚባል ጣቢያ አለ። እዛ ነው ታስሮ የሚገኘው። እንግዲህ ከዚህ ጋር ተያይዞ በዋነኛነት ትልቁ ያለው ስጋት እንደሚታወቀው በመላው ሀገራችን የተከሰተ የኮሮና ወረርሽኝ በሽታ አለ። በዚህ ወረርሽኝ ጋር በተያያዘ በርካታ ታሳሪዎችም ከዚህ ቀደም ኮሮና ቫይረስ ታስረው በአንድ መልክ ታስረው በነበረበት ጊዜ የኮሮና ቫይረስ በሰውነታቸው ውስጥ የተገኘባቸው በሌሎችም ደንበኞች ላይ ነገር አይቻለሁ። እንደተባለው ማዕከሉ አንድ ትልቅ ማዕከል እንደመሆኑ መጠን በተለይም ከባድ ወንጀል ተጠርጥረው የሚታሰሩ ታራሚዎች፣ ተጠርጣሪዎች የሚታሰሩበት እስር ቤት አንድ ወጥ ትልቅ መሆኑና እንደ ማዕከልም ትልቅ መሆኑ በራሱ አንድ የፈጠረው ችግር ይመስለኛል። ሁለተኛው ከዚህ ከድምፃዊ ሃጫሉ ግድያ ጋር በተያያዘ በተለያዩ ክልል ከተሞች ላይ የተነሱ ረብሻዎች እና ሁከቶች ነበሩ። ከዛ ጋር በተያያዘ በጣም በርካታ ቁጥራቸው ብዙ የሚሆኑ እስረኞች እዛ ጣቢያ ውስጥ እንዲገቡ ተደርጓል። እንግዲህ ይህ በዋነኛነት ከዚህ ከመንግስት ጋር በተያያዘ ወደፊት ምናልባት የሚመለከታቸው አካላቶች ምላሽ ሊሰጡበት ይችላሉ። ከዚህ ጋር በተያያዘ ነው እንግዲህ በዋነኛነት አንዱ የኮሮና ወረርሽኝ ስጋት የሆነው። ይህንን እንግዲህ በተመለከተ ያው ቀደም ሲል የነበሩት ታራሚ እስረኞች ላይ ተገቢው የምርመራ ሂደት ተደርጎ ወደ ሌላ ተቋም ሳይሆን ወደ ሌሎች ቦታዎች ላይ እየሄዱ እንዲለዩ የማድረግ ስራ ተሰርቷል። አብዛኞቹ ማገገሙ፣ ግማሾቹም ዋስ የወጡበት፣ ግማሾቹም ደግሞ የምርመራ ሂደታቸው ገና እየቀጠለ ሲሆኑ በድጋሚ እዛው ጣቢያ ጤነኛ ከሆኑ በኋላ ከሌሎቹ ታራሚዎች ጋርም እንዲቀላቀሉ የተደረገበት ሂደት አለ። እንግዲህ አንዱም ስጋት የነበረው የኮሮና ወረርሽኝ እንደመሆኑ መጠን በአገር አቀፍ ደረጃ ጥፋተኛ ተብለው በማረሚያ ቤት የገቡ ታራሚዎች በፍጥነት ጉዳያቸው ታይቶ ቶሎ እልባት እንዲሰጥ በክቡር ጠቅላይ አቃቤ በሰጠው ትዕዛዝ መሰረት ታራሚዎችም ከእስር ተፈተዋል። በተለይ ከ3 ዓመት በታች የታሰሩ እስረኞች ተፈተዋል። አንዱም ይሄ ወረርሽኝ በጣም pandemic disease እንደመሆኑ መጠን በአንድ ጊዜ የመተላለፍ አቅሙ ከባድ ስለሆነ ማለት ነው። ከዚህ ጋርም በተያያዘ አንዱም ስጋት የነበረው እሱ ነበረ። በዚህ ሂደት ላይ የነበሩ ታራሚዎች፣ ተጠርጣሪዎች በአሁኑ ሰዓት በሌላ ማቆያ ውስጥ እንዲቆዩ በማድረግ የምርመራ ሂደታቸውን ናሙና እየሰጡ ኮቪድ-19 የተያዙትን ተገቢው ክትትል ተደርጎላቸው እንዲያገግሙ የተደረገበት ሂደት አለ እና ያው አንደኛ የታራሚዎች የተጠርጣሪዎች ከወቅቱ ጋር በተያያዘ አቅም በላይ የሆኑ መብዛቱ ስጋት ስለሆነም ጭምር ነው። ኮሮና ወረርሽኝ ስለሆነ አያያዝ ላይ ተገቢ ጥንቃቄ ይደረግ በሚል ይህንንም በተደጋጋሚ ለችሎትም አቅርበናል። ጊዜ ቀጠሮ ላይ እና አንዱ መነሻ ስጋት የሆነው ይሄ ነው።
ሌላ በአካል በስነ ልቦና የደረሰበት ነገር አለ? አናገረውትም ከሆነ ምናልባት።
እንግዲህ አሁን በዚህ ወንጀል ተጠርጥሮ በተያዘበት ጉዳይ ያለውን መረጃዎች ነው የምነግርህ። እዚህ ጋር በተያያዘ ለጊዜው አካላዊ ሆነ ስነ ልቦናዊ እንትኖች በእርግጥ ያው ከኔ ጋር ባለን ግንኙነት ሂደት ውስጥ የምነጋገራቸው የራሳችን ነገሮች ይኖራሉ። ይህንን ደግሞ የተጠርጣሪ የሚሰጣቸውን ከኔ ጋር የሚያደርጋቸውን ግንኙነቶች የሚጠበቅ እሱ ሚስጥር የሚጠበቅ ግዴታ አለብን። ዞሮ ዞሮ ግን ከዚህ ከአካላዊ ጋር በተያያዘ የደረሰ ነገር የለም። ያው ከእሱ ጋር ባወራነው መሰረት ማለት ነው። ዞሮ ዞሮ እንግዲህ በስነ ልቦና ደረጃ አለ ተፈጠረ የሚባለው አንደኛ ወንጀሉ ውስብስብነትና ወይም ደግሞ አሁን ተፈጠረ ከተባለው ሂደት አንጻር አላግባብ የጊዜ ቀጠሮ መጠየቃቸው ምናልባት እሱ ነጻ ሆኖ የመገመት መብቱ በተወሰነ መልኩ ትንሽ emotion እንዲሆን አድርጎታል።
ከቤተሰብ ጋር
ከዛም በዘለለ ደግሞ ያው ቅድም ቀደም ብዬ እንደጠቀስኩልህ ፍርድ ቤት ላይ የነበሩት ሂደቶች የነበሩት ቀደም ብዬ በጠቀስኩት ሂደት የተከሰቱት ነገሮች እኔ ነፃና ገለልተኛ ሆኖ ይህን ጉዳይ ይመለከትልኛል የሚል አይነት አስተሳሰብ በውስጡ ሊኖር አለ። ይህ በተለይ ዋነኛነት አንድ ሰው በአካል ከሚደርስበት ጉዳት ይልቅ psychologically የሚያሳደረው ከባድ የሆነ ተጽዕኖ አለ። ከዚህ አንጻር እንጂ አሁን በዚህ በማረሚያ ቤት ውስጥ ባሉ ታራሚዎች ዙሪያ ተጠርጥሮ በታሰረበት ጉዳይ ላይ እስካሁን ድረስ የአካል ጉዳት እና ሌሎች ጥቅሞች የደረሰበት ነገር በዚህ ደረጃም በአግባቡ በስም አድርገን አላወቅም።
ግን የተጠረጠረበት ጉዳይ በአጠቃላይ ከፍተኛ ሊያስፈርድበት የሚችል ነው። ምናልባት ሐሰተኛ መረጃ ማሰራጨት የሚለው።
በዋነኛነት እንግዲህ ያው እኛ አሁን ክስ ሲቀርብ ነው የምናውቀው። እኛ ብዙ ጊዜ አሁን ይሄ የጊዜ ቀጠሮ መዝገብ ነው። የጊዜ ቀጠሮ መዝገብ ደግሞ ያው ዋነኛነት የምርመራ ሂደትን ገና ወደ ክስ ለመሄድ ፖሊስ 14 14 ቀን ጊዜ ቀጠሮ እየጠየቀ ምርመራ ማስረጃዎችን የሚያሰባስብበት ሂደት ነው። በየትኛው የህግ አንቀጽ ሊጠየቅ ይገባል የሚለውን ነገር እንግዲህ ገና አላወቅንም። እሱ ከፖሊስ የምርመራ መዝገብ ወጥቶ ወደ አቃቢ ሕግ ሲሄድ አቃቢ ሕግ ቀርቦ መዝገብ ሲከፈት መደበኛ ፍርድ ቤት ሲከፈት ነው። በመሰረቱ ሐሰተኛ መረጃ ሚዲያ ማሰራጫ በሚል የሚቀርበው አሁን አዋጁን መሰረት ተደርጎ የሚቀርቡ ሂደቶች ያው ብዙ ጊዜ የሚቀርቡት ከፍተኛ ፍርድ ቤት ላይ ነው። ስለዚህ አሁን እንግዲህ አሁን እሱ ተጠርጥሮ በታሰረበት ጉዳይ ላይ መጨረሻውን ይዘቱን እኛ አላወቅንም። ይሄ ዋነኛነት የዋስትና መብት የሚያስከለክል ነው አይደለም፣ በዚህ አንቀጽ ስር እሱ ፈጽሞታል ከተባለው ድርጊት ወንጀል ፈጽሟል ተብሎ ተጠርጥሮ ከተያዘበት ወንጀል ድርጊት አንጻር በዚህ አንቀጽ ሊከሰስ ይገባል ወይስ አይገባም የሚሉትን መከራከሪያ ነጥቦች ልናቀርብና ልንል የምንችላቸው የምርመራ መዝገቡ ተጠናክሮ መደበኛ ክስ ሲከፈት ነው። ያው መደበኛ ክስ ባልተከፈተበት ሂደት ላይ ዋስትና መብት ሊያስከለክለው ይችላል ወይስ ሊያስከለክለው ነው? በመሰረቱ እኛ አሁን still በአሁን ባለንበት ሂደት በዚህ ከእሱ ከተጠረጠረበት ሂደት ጋር ምንም አይነት የሰው ሕይወትም አልጠፋም። ምንም የተደረገ ነገር የለም። ምናልባት ሐሰተኛ መረጃ በመስጠት ግጭት መፍጠር፣ መቀስቀስ የሚለው ክስ በራሱ ብቻው በዚህ ምክንያት ብቻ ሌላ የደረሰ ጉዳት ከሌለና ራሱን መሰረት አድርጎ ከሆነ ይሄ የዋስትና መብት የሚያስከለክል አይደለም በሚል በተደጋጋሚ ጊዜ በችሎት አቅርበናል። እነሱ የሚሉት ያው መርማሪ ፖሊስም የሚለው ቢወጣ ማስረጃ ሊጠፋብን ይችላል፣ ሌላም ተጠርጣሪ ግለሰብ እየፈለግን ያለ ነው እና ስለዚህ ከዚህ ወንጀል ጋር በተያያዘ ዋስትና መብቱ ለጊዜው ይታገድ በሚል ነው።
ጠበቃ ዳዊት፣ ምናልባት የሰማነውን ነው የምነግሮት። ከሽብር ጋር ለማያያዝም ምልክቶች አሉ፣ እንዲያው በሽብር ወንጀል ለመክሰስ የሚመስል።
እንግዲህ እስካሁን እኛ በቀረብንበት ሂደት ላይ ከዚህ ከሽብር ጋር በተያያዘ የቀረበ ሂደት የለም። ብዙ ጊዜ እንግዲህ ከሽብር ጋር በተያያዙ የሚቀርቡ ሂደቶች ሲኖሩ የከፍተኛ ፍርድ ቤት ላይ በጊዜ ቀጠሮነት ይቀርባሉ። ከሽብር ጋርም እንደዛ በተያያዘ እንግዲህ አንድ ሰው ተጠርጥሮ ከተያዘ በጸረ ሽብር አዋጁ መሰረት ነው ሊከሰስ የሚችለው። ያው በሩመር ደረጃዎች አንዳንድ ነገሮችን እንደዚህ እንሰማለን። ዞሮ ዞሮ ግን አሁን ላይ እንግዲህ እስከ 25 ነው መዝገቡ ተቀጥሯል የተባለው። እስካሁን አሁን ባለንበትና ፖሊስ ባቀረበው ተጨባጭ ክርክር ሂደት ማስረጃ አቅርቤያለሁ ብሎ ባለበት ተጨባጭ ሁኔታ አንጻር ከሽብር ጋር የሚያያይዝ ምንም አይነት እንትን የለም። ምናልባት ወደፊት የሚመጣው ነገር እንግዲህ አናውቅም። ከዚህ በኋላ የሚመጣውን ነገር አናውቅም። ይህ ግን እስካሁን ድረስ በነበርንበት ሂደት ውስጥ ከዚሁ ከእሱ ተጠርጥሮ ከታሰረበት ሂደት ጋር ሐሰተኛ እና የጥላቻ ንግግርን መሰረት በማድረግ ሐሰተኛ መረጃዎችን አውጥተዋል፣ ብሔር ከብሔር ለማጋጨት ጥረት አድርገዋል፣ ይህንን ፈጽሟል የሚል እንትን ነው ፖሊስ ማስረጃ እያቀረበ ያለ።
መልካም ጠበቃ ዳዊት።
Practically የምነግርህ አሁን እኛ እስከቀረብንበት ጊዜ ድረስ ውስጥ የተነሳ issue የለም። እንግዲህ ወደፊት ፖሊስ አቅጣጫውን ቀይሮ ሌላ ከሽብር ጋር የተያዙ ሂደቶች ሲያደርስ ይችላል አይስ የሚለው እንግዲህ ቀጣዩን 25 ላይ ያለውን ማስረጃ ባለሙያነት ነው የምንጠብቀው።
እሺ፣ በጣም እናመሰግናለን ጠበቃ ዳዊት መስፍን፣ የአቶ ሲሳይ አየለ ጠበቃ ከድሬዳዋ፣ ስለ መረጃውና አጠቃላይ ስለሰጡ ምላሽ እናመሰግናለን።
አመሰግናለሁ።
ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ እየሰማችሁ የምትገኙት ከአንድ ወር በፊት የታሰረው የሳተናው መስራች አቶ ሲሳይ አየለን የተመለከተ ዝግጅታችንን ነው።
ጠበቃው ዳዊት መስፍን በአቶ ሲሳይ ላይ የተመሰረተው ክስ ምን እንደሚመስል፣ የእስር ሁኔታውን በተመለከተ ሰፊ ማብራሪያ ሰጥቶናል። እናመሰግናለን። አሁን ደግሞ ባልደረባችን አባይ ዘውዱ ከኢሰመጉ የድሬዳዋ ቅርንጫፍ ባለሙያ ጋር ቆይታ አድርጓል። የሚለንን አብረን እንከታተል። አማራ ሚዲያ ማዕከልን subscribe ያድርጉ፣ share እና comment ይስጡን። እናመሰግናለን።
ጤና ይስጥልን፣ እንደምን አሉ?
ደህና፣ ሰላም ነው።
ደህና ነን አቶ ታሪኩ። መልካም። እስኪ ከሲሳይ አየለም እስር ጋር በተያያዘም ምናልባት ለተቋሙ የደረሰው ቅሬታ ካለም ያም የሰብአዊ መብት ጥሰትን በተመለከተ እናንተ ምን ደረጃ ደረሳችሁት የሚለውን ሀሳብ አስተያየት ቢሰጡበት፣ የደረሰው ቅሬታ ምን ይመስላል?
እንግዲህ እኛ በቢሮ ያው የሰብአዊ መብት ጥሰትን መከታተል ስራችን፣ ሆኖም ግን አሁን ከታሳሪ ወይም ከተጠርጣሪ ቤተሰብ እህት ከሆነችው ከወይዘሮ ትዕግስት አቤቱታ መጥቶልን እሱን አቤቱታ ተቀብለናል። ሂደቱን እየተከታተልን ነው። ሆኖም ገና በቀጠሮ ላይ ያለ ጉዳይ ስለሆነ ቀጠሮ እንደተያዘ ፍርድ ቤት ላይ ድሬዳዋ መጀመሪያ ከተማ ፍርድ ቤት ይግባኝ ሰሚ ፍርድ ቤት ላይ በመሆኑ እዛም የደረሰባቸውን የዳኛ በደል በድሎኛል ብሎ አመልካይ ወይም ተጠርጣሪ ሲሳይ አየለ ለቢሮአችን በቤተሰቦቹ አማካኝነት ደብዳቤ ልኳል ወደኛ። እሱን እንደ ቢሮአችን የምናጣራውና አጣርተን የሚመለከተውን ክፍል ፍርድ ቤቱ የምንጠይቀው እና የምንጠይቅበት ሂደት ገና ዋና ቢሮ አቅጣጫ እየጠየቅን ለመላክ እየተዘጋጀን ስለሆነ ከዋና ቢሮ በሚሰጠውን አቅጣጫ ፍርድ ቤቱን ምን መጠየቅ እንዳለብን አካሄዱን እየጠበቀ ስለሆነ እስከዚያ ድረስ ግን የተጠርጣሪውን ያለበትን ደረጃ ቦታ የት እንዳለ ለመጎብኘትም ለማየትም ዝግጅት እያደረገን ስለሆነ እሱም ብቻ ሳይሆን ሌሎችም ተጠርጣሪዎች ያሉ ስለሆነ እነኛንም በአጠቃላይ ስለሆነ የምንመለከተው የሲሳይ በዋነኝነት በከተማ ፍርድ ቤት ደረሰብኝ ያለው የዳኝነት በደል ነው። አሁን ማመልከቻውን ከቤተሰቦች ተቀብለን ወደ ዋና ቢሮ እየላክን ያለንበት ሂደት ነው አሁን ያለው።
ስለዚህ የምንጠብቅ አቶ ታሪኩ ከዳኝነት ጋር በተያያዘም ያው የመብት ጥሰት ተፈጽሞብኛል የሚል ቅሬታ ለተቋሙ መግባቱን ገልጸውልናል። በቀጣይ የምንጠብቅ ከሪፖርት ጋር በተያያዘም ሊሆን ይችላል። እናንተም ሄዳችሁ ቦታው ድረስ በመጎብኘት የደረሰባቸውን በደል በማጣራት እና ለሚመለከተው አካል ሪፖርት አድርጎም እነዚህ የሰብአዊ መብት ጥሰቶች እንዲቀሩ በማድረግ ረገድ ምን እንጠብቅ?
እንግዲህ አሁን ዋናው ባመለከቱት መሰረት ያው ቢሮአችን ፍርድ ቤቱን በህጋዊ ደብዳቤ ያለውን ቅሬታ የቀረበበትን ሶስት አራት ጥያቄዎች እነኛን መልስ የሚሰጡበት ለእነሱ እንልካለን። ያን መልስ ተቀብለን የአመልካችንም አቤቱታ በአካልም ሄደን አናግረን ወደ ምርመራው ገብተን ለቢሮአችን ዋናው ቢሮ አጣርተን በምናቀርብበት በምንልከው ማስረጃ መሰረት መግለጫ የምናወጣበትና የምናሳውቅበት ሂደት ነው የሚፈጸመው። እስከዛ ድረስ ግን አሁን ያለው ሂደት ክትትል የማድረግ ስራዎችን እየሰራን ያለ ነው።
መልካም። ከኢሰመጉ አቶ ታሪኩ ተክሉ ስለ ጊዜዎት እና ስለ መረጃው በጣም እናመሰግናለን። ሰላም።